ተቀለደብኝ፣ ተፌዘብኝ፣ ብዙ ነገር ተባልኩኝ። ያን ሁላ ነገር ችዬ ነው እኔ social media ላይ ቆምኩት። ያን ሁላ የሰው ንግግር ችዬ፣ የሰው ንግግር፣ ያን ሁላ የሰው ንግግር ችዬ፣ ያን ሁላ የሰው ድንጋይ ችዬ ማለት ነው። እናቴ ታማለች። እኔ በዚህ ንግግር ታማለች። አሁን የመሰላት እኔ ራቁቴን ለቅቄ ህዝብ ያየብኝ ነው የመሰላት። በሌለኝ ቪዲዮ ባልዋልኩበት ዋለች ሲባል የመሰላት እሷ የምታውቀው እኔ ራቁቴን ልጄ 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 አለች። ራቁቴን ተለቆብኝ እንዳየች ነው፣ እንደታየ ህዝብ እንዳየኝ ነው የምታውቀው። ባልዋልኩበት ባላደረግኩት ነገር የዚህን ያክል ስሜን ጠፍቶ የሚቆምልኝ ሰው የለም፣ የሚናገርልኝ ሰው የለም። No ዲቦራ እንዲህ አታደርግም ያለልኝ ሰው እንኳን የለም። ከአንዳንድ ሰዎች ውጭ እነ ዮኒ ማኛ እነ ሊያሾ ከእነሱ ውጭ እኔ አንድ ሰው የሚቆምልኝ ሰው የለም። ለእኔ አንድ ሰው no እንደዚህ አታደርግም አላላችሁም። ሁላችሁም እየተነሳችሁ ስትሰድቡኝ ነበር። ባላደረግኩት ባላጠፋሁት ባልዋልኩበት እየሰደባችሁኝ አንቺ ባለጌ እንዲህ ታደርጊያለሽ፣ ገላሽን እየሸጥሽ ነው ለካ።
ወንዶች አይተሽ እንደሆነ ምንንም ስራ ቢጠላሉም አንዱ አንዱን ሲያወራ ስለ አንዱ ሲያወራ አትሰሚ። በጣም የሚገርመኝ ነገር ነው። ብዙ ጊዜ የሆነ ቦታ ወሬ ተነስቶ ወይ የሆነ ሰው በቲቪ ሳይሽ እሷ እኮ እንዲህ ናት ብሎ ቀድሞ የሚያወራውን ሰው ዞረሽ አይተሽ ታውቂያለሽ? ሴት ናት። በዘመናዊነት ፌሚኒስት ወይም ሴታዊነት እንደሱ አይደለም። አሁን እኛ ገና ሰብአዊ መብቶቻችን ያልተጠበቅንበት፣ በልተን ያልኖርንበት ገና ይኸውልሽ፣ እንደ ሴት ማድረግ የምንችለው ነገር መደጋገፍ ነው፣ አለመጠላለፍ፣ እርስ በርሳችን አለመነጣጠቅ፣ የአንቺ ማደግ እኔን እንደ ውድቀት እንዳይታይብኝ ወይም አንቺን ለማመስገን እኔን አለመንቀፍ፣ አንቺ ልክ ነሽ ለማለት እሷ እኮ እንዲሁና ነው አንቺ እንዲሁ ነሽ ነው አለመባባል። እንደ ሀሜቱ ቢቆም እሱ ብቻውን ይበቃሻል እኮ፣ የሆነ ሰው ስራ ሊሰጥሽ ብለሽ እሷ እንኳን ትቅርብ መባሉ አንቺን ከሆነ ቦታ እያስቀረሽ ነው።
ዮኒ፣ እናቴ ናት፣ እናቴ ናት። አናግሪያቸው።
ሰላም ማዘርዬ፣ ሰላም ይሰማል እናት?
ይሰማል፣ ይሰማል። በመጀመሪያ አንተን በጣም ላመሰግን እስከሚያልቅ ድረስ እያየሁ ነበረ፣ አንተን እያየሁህ ነበርና በጣም ስትከራከርላት አይቻለሁ።
እንዳታለቅሽ ቲጂ።
በጣም ስትከራከርላት ማለት ነው። በእውነት ሴት ልጅ ያለው ሁሉ ያገኛል። ሴት ልጁ ልጅ ያለው ሁሉ በልጁ ያገኛል። ያልሆነ ነገር ማውራት ኃጢአት ነው። እግዚአብሔር አይወድም። እኔ ለእኔ መጀመሪያ ልጄ ናት። እኔ 40 ዓመቴ ነው። እኔ ልጄ ያቺ ስሟን የምታጠፋት ግን የኔ እኩያ እንኳን አይደለችም። የእናቷ ታላቅ ናት። እኔን እንኳን ትበልጣለች ማለት ነው።
እባካችሁ አታልቅሱ፣ እንደው በመቤቴ።
እኔ ልጅ ያለው ነገር እንዴት እንደዚህ ያወራል? ጥሩ አይደለም። አንተን ግን የሰማይ አምላክ ይባርክ። በእውነት እግዚአብሔር ይባርክ። እድሜህ ረጅም ይሁን፣ ልጆችህ ይባረኩ። የምልህ ነገር የለም። በእውነት እግዚአብሔር አምላክ ያለምልምህ፣ ኑርልኝ። እውነት ኑር። ሌሎቹንም እግዚአብሔር ይባርካችሁ። ማታም እያየው ነበረ ጉቺ የምትባለውም ከይቅርታ ላይ ምንም የለም ተሳስቻለሁ እያለች ስትናገር ሰምቻለሁ። ሁላችሁንም እግዚአብሔር ይባርካችሁ። እሷንም እግዚአብሔር ይባርካት። ተባረኩ። ጊዜም ለእውነት ኑሩ። ልጆቻችሁ ይባረኩ፣ ዘመናችሁ ይባረክ። በእውነት ዮኒ እግዚአብሔር አምላክ እድሜን ያርዝመው። ሌላ ምንም አይደለም። በእውነት ተባረክ።
አሜን እናት፣ አይዞኝ አይዞኝ። የለቅሶ emoji ስላደረጋችሁ ቀይሬዋለሁ። ዲቦዬ I'm sorry፣ ባይደርስብሽ እንደዚህ አይነት ነገር ደስ ይለኛል። የወለደ ይረዳል። እውነት ነው የምናገረው። የወለደ ሰው ይረዳል። እንዴ mother አሟታል እኮ፣ ምክንያቱም ልጇ አላረገችም። ምንም ያላጠፋች ልጅ ገና ለገና gift ተሰጣት ተብሎ በዚህ ደረጃ ስሟ መጥፋት ይደብራል። I wish ድቦዬ እግዚአብሔር ያሰብሽውን ያሳካ፣ ጠላቶችሽን አምላክ ልቦና ይስጣቸው። በዚህ ደረጃ ግን የአንቺን ስም ለማጥፋት የተፈለገበት እኔ ስላልገባኝ ምንም ማለት አልችልም።
እናንተ የሚያልቅስ emoji አትላኩ በማርያም።
ለዚህ ነው እኔ subscribe አደረኩት እኮ፣ የሚያለቅስ emoji ነው የላኩት እና እንደ ቀልድ የተወራው የሰው ስሜት። ጉቺዬም አታልቅሽ እናቱ፣ ለመጉዳት ብለሽ አይደለም ገብቶኛል። ግን በዚህ ደረጃ እናት አሟታል፣ እናት አሟታል። እና ማዘርዬም ዲቦዬም አይዞኝ እናቱ አይዞኝ፣ እውነትሽ ወጥቷል። ትልቁ ነገር ምንድን ነው ዲቦ? እግዚአብሔር የአንቺ እኮ 3 ቀን አልፈጅም። አንድ አመት ሴጋ ነበርኩ እናቱ፣ አንድ አመት ተደግሟል። ሴጋ ነበርኩ አንድ አመት። አንቺ ግን እግዚአብሔር ስለሚወድሽ በ3 በ4 ቀኑ ሙሉ እውነታ ወጣ። ሚላ አላለሽም ብላ መጽሐፍ ቅዱስ ይዛ ይማለች ሴትየው። ሚላ እሷ መጽሐፍ ቅዱስ አይደለም ምን ይዛ ብትምል እኔ ማላምናት ሰው ናት። ምንም ነገር የምታወራው እውነት የለም። አንድ ነገር እውነት የሌላት ሴትዮ እሷ ናት። እዚህ social media ላይ እሷና ጃልወያ፣ remember፣ ጃልወያ እና እሷ ቀባጣሪ። እኛ ከሰዎች ተጣልተናል፣ ተጋጭተናል። በዚህ ደረጃ ተወርዶ ግን አይቻል አቅም መርዝ መርዝ ነው። የሄደችበት አካሄድ ስላልሰራላት ነው። ጓደኛ ያሎቻቸው ሸሿል፣ ስትዋሽ ቀርቧት ነበር፣ ሸሿል። አይ እኛማ በዚህ ጉዳይ አንገባም አንገባም እንዴ ያላልኩትን አለ። ስለዚህ ልዩነቱ ለዛ ነው። አይቻለሁ ብለሻል። መጥፎ ነገር ነው የተናገርሽው። ያላልሽው ነገር የለም። ተናደጄ ነው ምን አባሽ ብትናደጂ የሰው ታበላሻለሽ እንዴ? ሀቅ እያለ እውነት እያለ በሀቅ መነጋገር ሲቻል እውነትን እግዚአብሔር ስላወጣልሽ ዲቦዬ አይዞኝ። ሰሞኑን በሙሉ ስታለቅሺ ነበረ። በውስጥ ራሱ ተረጋጊ ዲቦ ብዬ ጽፌላታል። ምንም አልሰማች እና እግዚአብሔር ግን እውነቱን ስላወጣ ደስ ብሎኛል። ነግበኔ ነው። ሴቶች ተጠንቀቁ። ነገ የሌሎቻችሁ የጉቺን ስም ነገ ትበጠብጠዋለች። ጉቺ ማለት እንዲህ ናት እያለች ትሰድባታለች። ስለምና ከዚህ በኋላ አይሞቀን አይበርደንም። ገባሽ? የእሷ ማንነት ስለወጣ ማንም እንትናንም እንግዲህ ሄኖክንም በዚህ ደረጃ ያሳሰረችው ልታሳስር የነበረው በውሸት እንደሆነ ማየት ትችላለህ። በውሸት ፈጥራ እንደሆነ በዚህ ማለት ሚላ ምንም አላለም። ራሷ ብላ ሚላን የነገረኝ የአራት ሴቶች ብላ የአራት ሴቶች የነገረኝ ሚላ ነው። እኔንም ብሎኛል ብላ ነው። የሚላማ አቆጣ የአንቺማ አቆጣ። በቃ ይሄ ነው የሚያስፈልገው። ቤታ የምትይው ነገር አለ ወይስ?
እስማ እኔ
በውስጥ ተደዋውለን ብዙ ነገር ብያታለሁ እና ላይ ብዙ ነገር ስለነገርኳትኝ ብዙም ግን ቤተሰብ ደረጃ መድረሱ ነው የሚያስጠላው።
እንዴት ነው የማይደርሰው? ሰው ጥሩ ነገር ያደርስን። አንበሳ ልጅሽ አመጣሽ እኮ አይደለም የምትባለው። ለጥሩ ጥሩ ነገር ሲሆንማ መቼ
አይ ማለት አሁን ዲቦራ ገብቷል፣ እሷ ራሷ ልትቋቋመው ትችላለች። ሁሉም ግን እኔ እንደዚህ እናቷ ደረጃ ይደርሳል ብዬ ገባክ እንደዚህ social
media ያመመኝ እሱ ነው ታውቃለህ።
ቤተሰብ ጋር ይደርሳል ብዬ
አልመሰለኝም። የእውነት even ቅድም ቤተሰብ ጋር ደርሷል ስትይ አልመሰለኝም። እና አሁን የእናትሽን ድምፅ ስሰማ ዮኒዬ ታውቃለህ፣ እኔ ወንድሞች ነው ያሉኝ እና የሆነ normal ቪዲዮ እንኳን እንዲያወራሁት ተቀድቶ እነሱ ጋር ሲደርስ normal ይሄ የምቀልደው ቀልድ ማለት ነው። የእናቴ ልጆች ምን ያህል እንደሚያሸማቅቃቸው አውቃለሁ። ታውቃለህ፣ ደውለው እባክሽ እኛ ተደብቀን ያወራነው አደባባይ አታውጪን ነው የሚሉ ታውቃለህ። ዛሬ የዲቦራ በዚህ ልክ እናቷ ጋር ቅድም ስትል feel አላረኳትም፣ የእውነት አላረኳትም። ቅድም እንደዛ ስትል just በቃ ይሄ ሰው ሊወቅስክ ሲፈልግ የሚለው ነገር አለ። በዛ ልክ ነበር የመሰለኝ። እናትየውን ድምፅ ስሰማ ግን እኔ የእናቴ ልጆች ወንድሞቼ ናቸው ፊቴ ላይ የመጡብኝ። ዛሬ እኔ ብሆን እንደ የተባልኩት የት ነው የሚገቡት? እና I'm sorry፣ እኔ እንጃ አላቅም ምን እንደምልሽ አላቅም። በእኔም በጓደኛዬ
ቪዲዮ ሰርተሽ የነበረው ነገር እንዳልሆነ ስሪላት። በቃ በዚህ
I will, of course I will።
ጓደኛሽ ናት፣ ክፋት የለሽም። እኔ ጉቺ አቅሻለሁ፣ የክፋት ሰው አይደለሽ። የክፋት ሰዎችን በደንብ አውቃለሁ። መርዞች ጊዜ የሚጠብቁ ሰዎች አውቃለሁ።
ስሜ በሀሰት የጠፋውን እንዳለ ሰምታችኋል። ዮኒ ጋም አላችሁ፣ ታዮ ጋም ጉቺ ጋም ያላችሁ ሰዎች ላልሰሙት ሰዎች
ሃይማኖትን ሮማን ሲቀጠቅጧት ነው የምትውለው። ለማየት ያብቃችሁ።
ሰዎች አድርሱልኝ። ቪዲዮ record ያደረጋችሁት ካለ ፖስቱልኝ። እነሱም ቪዲዮ ሲሰሩ
ዲቦዬ እንዳታስቢ፣ እውነትሽ ወጥቷል። ምንም እንዳታስቢ። ከዚህ በኋላ ምንም የሚያስጨንቅሽ የለም። ግን በዚህ አጋጣሚ እንግዲህ ወንዶችም ሆነ ሴቶች gifter ኦች እየተሸማቀቁ ከዚህ በኋላ ለመስጠት አጀንዳ ነው የፈለገችው። ለእኔ ካልበላው እኔ ካልተሰጠኝ ሌሎቹን ስም አጠፋለሁ ነው አጀንዳ።
ሌላ እኮ አይደለም። እኔ ካልተሰጠኝ gift ማንም አይበላትም ነው፣ ማንም አይሰጠውም። እኔ ደግሞ አልኳት፣ ሴቶችን በሙሙ ነው ካልሽ ነይ እኔን ግጠሚ አልኳት። ነይ እኔን ግጠሚ፣ አትመጣም። ነይ እኔን ምን አሳይቶ ልባል ወሬ ነው። ስለዚህ ይህን ክፋትሽን አይቶ ፈጣሪ ለአንቺ አድርገው። እውነቴን ነው የምልሽ፣ ለአንቺ አድርገው።
ኢየሱስ
አንቺ መርዝ መርዝ አሮጊት መርዝ በሄኖክ አይቻለሁ፣ በእኔ አይቻለሁ፣ በዲቦራ፣ በሚሊ ሚሊ ገና ለገና አላክልኝ መስፍን ፈይሳ የሚባል የእሱ አለኝ እያለች ሚሊዮን ጊዜ ታወራለች። የመንሱር ጀማል አለኝ ብላ ስታወራ ነበር። እግዚአብሔር መሰከር ያላለችው የለም። ባለጌ ነው።